ኢየሱስም በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ፣ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሡ ሄሮድስም ሰምቶ ደነገጠ፣ ኢየሩሳሌምም ሁሉ ከእርሱ ጋር። የካህናትንም አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። ቁጥር 4 ያለችዋን እንድታሰምሩበት ፈልጋለሁ። የካህናት አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሺም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። አሁን ያነበብኩላችሁን ቦታ ሚስጥር ላሳያችሁ። ሄሮድስ ንጉሥ ሆኖ በተቀመጠበት ዘመን የሆነ ድምፅ ከተማ ውስጥ መሰማት ጀመረ። ይሁዳ አካባቢ ላይ፣ ይሁዳ ከተማ ውስጥ ማለት ነው። የሰብአ ሰገሎች ድምፅ መሰማት ጀመረ። ድምፁ ምንድን ነው የሚለው? የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናል ብለው ከተማ ውስጥ ነው የሚያወሩት። እየዞሩ ይጠይቃሉ፣ ያወራሉ። የተወለደው የአይሁድ ንጉሥ ወዴት ነው? ምን ሲባል የአይሁድ ንጉሥ ተወልዷል። አሁን እኛ ከሩቅ የመጣነው ለተወለደው የአይሁድ ንጉሥ ልንሰግድለት እንጂ ለሄሮድስ ልንሰግድለት አይደለም። አዎ፣ ሄሮድስ የሚባል ንጉሥ ተቀምጧል፣ ቤተ መንግስት አለ፣ ዙፋን ላይ አለ። አሁን ግን የመጣነው ለተወለደው ንጉሥ ልንሰግድ የሚባል ነገር ሲሰማ ደነገጠ። ሌላ ንጉሥ፣ የሚገለብጠኝ ንጉሥ፣ ባለሁበት እኔን የሚመታ ንጉሥ፣ የሚበልጠኝ ንጉሥ ሊመጣ ነው። አዎ፣ ይሄንን የሰማው ከሰብአ ሰገሎቹ ነው። ተወልዷል እኮ ኢየሱስ እዛው ተወልዷል። መወለዱን ሄሮድስ አያውቅም። ሕፃኑ መኖሩን ሄሮድስ አላወቅም፣ አያውቅም። ባለበት ግዛት ውስጥ፣ በሚገዛበት ግዛት ውስጥ ሰብአ ሰገሎች መጥተው እስኪናገሩ ድረስ ሄሮድስ አላወቀም። መጡና በአየር ላይ ሲናገሩ፣ መንደር ውስጥ ሲናገሩ፣ ከተማ ውስጥ ሲያወሩ ሰዎች ሰሙ። እያለ እያለ ሄሮድስ ጋር ገባ። ሄሮድስና ከተማው ደነገጠ። እዩት ቀጥሎ ምን እንደሆነ። ልክ ይህን ነገር ሲሰማና ሲያውቅ እንደዚህ አደረገ። ማስቆም አለብኝ አለ። መረጃ ውስጡ ገብቷል፣ ሰምቷል። የሆነ ነገር፣ የሆነ ንጉስ የሚባል ሰምቷል። የተወለደ ነገር እንዳለ ሰምቷል። ስለዚህ ማስቆም አለብኝ አለና መጀመሪያ መጥራት ያለብኝ ጸሐፍቶቻቸውን፣ አለቆቻቸውን፣ የሕግ አዋቂዎቻቸውን ነው አለና መጽሐፍቶቻቸውን አይሁዶችን ጠራቸው ማለት ነው። ቤተ መንግስት አስጠራቸው። ጠርቷቸው የማያውቅ ሰው ጠራቸው። ላሳይ ምን እንዳላቸው ቁጥር 4 ላይ የካህናትንም አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። ምንድን ነው የምሰማው አለ። ክርስቶስ መሲህ አዳኝ ይወለዳል። እውነት ነው? አዎ፣ የምንጠብቀው አለ የሚወለድ። ጥሩ፣ የት ነው የሚወለደው? ስሙኝ በደንብ አድርጋችሁ ዛሬ በጌታ በኢየሱስ ስም። ቁጭ አረግና ቤተ መንግስት ውሃና ሻይ ጋብዟቸው እስቲ ንገሩኝ የት ነው የሚወለደው አለ። ሄሮድስ የት እንደሚወለድ አያውቅም፣ አያውቅም። ምን ችግር አለው? ምን ችግር አለው? ጸሐፍቶች ናቸው፣ አለቆች ናቸው፣ ያውቃሉ። ገለጥ ገለጥ አረጓ ትንቢቱን። ሄዷ ሚክያስ መጽሐፍ ላይ ሄዱ። እንደዚህ አሉት፣ አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሺም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና የሚወለደው በይሁዳ ቤተልሔም ነው አሉት። መልካም መስሎ ደግ መስሎ ሚስጥር ጠየቃቸው። በጌታ በኢየሱስ ይሁዳ ቤተልሔም ነው አሉት። ከይሁዳ ከተማ ቤተልሔም በምትባለው በዳዊት ከተማ ነው የሚወለደው ብለው ሚስጥር ነገሩት። ኢየሱስ የት እንደሚወለድ okay አለ። እዛ ነው። አዎ ጥሩ ማወቅ ፈልጌ ነው። ሚስጥር አወቀ። ስፍራውን አወቀ። ስፍራው የት እንደሚወለድ ስፍራውን አወቀ። እንደሄዱ ምን እንደሚል ስሙ። ከዛም በኋላ ቁጥር 7 ላይ ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ፣ በድብቅ ጠራቸው። ደግሞ አሁን ሰብአ ሰገሎችን ስሙኝ ዛሬ በኢየሱስ ስም፣ አምላኬ ይባረክ። በስውር ጠርቶ የት ነው የሚወለደው አላላቸውም። እነሱ ለምን ሰብአ ሰገሎች የት እንደሚወለድ አያውቁም። እነሱ የሚያውቁት መቼ እንደሚወለድ ብቻ ነው። እነሱን ደግሞ የጠየቀው ምንድን ነው? የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። እስቲ ኮከቡን ያያችሁት መቼ ነበረ? ይሄ ንጉሥ የተወለደበት ጊዜው መቼ ነው? ወቅቱ ቁጭ አድርገው በደንብ አድርገው በጥንቃቄ አስረዱት። ጊዜው የታየበት ጊዜ እንዲህ የሚባል ወር ላይ እንዲህ የሚባል ጊዜ ላይ ኮከቡ ታየ፣ እኛም ደግሞ አወቅን። ከዛ ካለንበት ሩቅ ምስራቅ አሁን እስካለንበት እስክንመጣ ድረስ ያው በግመል ነው ምናምን ነው። ስለዚህ ጊዜ ወሰደብን። በአጠቃላይ ኢየሱስ የዛን ሰዓት ከተወለደ 2 ዓመት ሆኖታል። 2 ዓመት ሆኖታል። ኢየሱስ እስከ 2 ዓመት ነው። ለዚህ ነው አስጠርቶ እድሜያቸው እስከ 2 ዓመት ያሉ ህጻናቶችን ያስገደለው፣ ሚስጥር ስላወቀ። በጌታ በኢየሱስ ምን አደረገ? ጊዜው ማለት ይሄ ነው። ስለዚህ አሁን ይሄ የተወለደው ንጉሱ ሕፃን ምን ያህል እድሜው ይሆናል ሲላቸው በግምት ከ2 ዓመት አያልፍም፣ እስከ 2 ዓመት ነው አሉት። ለምን የታየው እዚህ ጋር ነው። ካለንበት እስክንመጣ ድረስ የወሰደብን ጊዜ ይሄን ያህል ጊዜ ነው የወሰደብን። ስለዚህ በአጠቃላይ 2 ዓመት ውስጥ ነው እድሜው። ወይ 6 ወሩ ነው፣ ወይ 8 ወሩ ነው፣ ወይ 1 ዓመቱ ነው፣ ወይ 1 ዓመት ከ5 ወሩ ነው፣ ወይ 2 ዓመት፣ ከዛ አያልፍም አሉት። ጥሩ አመሰግናለሁ አለ። አሁን ስፍራውንም አወቀ፣ ጊዜውንም አወቀ። ናዝሬቱ በኢየሱስ ስም እንዲህ መንፈሴ ዛሬ ጠላትን ሄሮድስ ላይ ዘምቼበታለሁ ሰሞኑን። ሃሌሉያ። ሁለቱንም አወቀ። ስሙኝ፣ ጻፍቶችና አለቆች ጊዜውን አያውቁም፣ ቦታውን ያውቃሉ። እነኚህ ደግሞ ሰብአ ሰገሎች ጊዜውን ያውቃሉ፣ ቦታውን አያውቁም። ሁለቱንም የጠራቸው ለዚህ ነው። ስፍራ የሚያውቅ ጊዜ የማያውቅ፣ ጊዜ የሚያውቅ ቦታ ደግሞ የሚያውቅ፣ ሁለቱንም አገኛቸው። አሁን ኢየሱስን ባለበት ለማግኘት ትልቁ 80 ምናምን percent ጨርሶታል ማለት ነው። እንደዚህ አላቸው። ከዛ በጣም ጥሩ አላቸው። በሉ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ አላቸው። ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። ሂዱና ስገዱለት፣ worship አድርጉት፣ መስዋዕታችሁን አቅርቡለትና በደንብ check አድርጋችሁ ቦታውን፣ ቀበሌውን፣ የቤት ቁጥሩን አሁን አውቋል። ቤተልሔም እንደሆነ አውቋል። ምን ያህል እድሜው ሊሆን እንደሚችል። አሁን የሚቀረው ምንድን ነው ማለት ነው? ያለበትን የቤት ቁጥር ነው ማወቅ የፈለገው። ይሄን ደግሞ ማንም አያውቅም። ያለበትን የቤት ቁጥር ለማወቅ እነሱ ሂደው የቤቱን color፣ የቤት ቁጥሩን፣ የቱ ጋር እንደተኛ፣ ከማን ጋር እንዳለ አውቀው መጥተው እንዲነግሩት። ለምን ሲሉት እንዲሰግድለት ነዋ። እሱ እኮ የአይሁድ ንጉስ ነው፣ ሂጄ worship ነው የማደርገው አላቸው። ደስ አላቸው እነሱ። ምን አይነት የተባረከ ንጉስ ነው ይላሉ። ሊገለው ነበር እሱ። ዛሬ ይሄ አይነት ሴራ ነው የሚፈርሰው ከህይወት ላይ። ምን አለ አሜን ብትለኝ፣ ይሄ ሴራ ዛሬ ይፈርሳል። በድብቅ የሚሰራ የጨለማ እጅ ይመታል። በህይወታችሁ ላይ እየተደረገ ያለው ሴራ ዛሬ እግዚአብሔር ይገለብጠዋል። እስቲ ይገለብጠዋል በሉ። አሳልፈው ዛሬ አንድ ሰው በኢየሱስ ስም አይሰጠውም አምላኩ። ታያችኋል ሚስጥሩ። ሄሮድስ አያውቅም፣ መቼ ይወለድ የት አያውቅም፣ አጋን ጠላት አያውቅም። ሚስጥር አወጡ። እነኝም የሚያውቁ ሚስጥር አወጡ፣ እነኝም አውቁ። እናውቃለን የሚሉ ሰዎች ነገሩ ሚስጥር። ጨለማ ዓለም በቤት ሊሰራ ሲፈልግ አንዳንዴ በአያት በኩል ያለውን ሂዶ በእናት በኩል ይጠይቃል። ጠይቅ ይባላል። በአባት በኩል ጠይቅ ይባላል። ማዘሮች አያውቁም። ዝርግፍ ይኸው ልጄ እንዲሁ ነው እንደዛ ይሄዳል። ቤተሰብ አያውቅም። ይወስዳል። አንዳንድ ነገር ሊሰራ ሲፈልግ መረጃ ነው የሚወስደው ጠላት። ጠላት እጅ ያለ ማንኛውም መረጃ ነው ከውላቸው። እሳት ተነስቶ ተቃጠለ እንደሚባለው እሳት ይበላውና መረጃ ነው የሚጠፋበት። እንዴ አሜን አትሉም ወይ? ያንተ የሆነው የቤተሰብ፣ የልጆች፣ የትዳር መረጃ፣ ጠላት እጅ የገባ መረጃ፣ እናንተም የሰጣችሁት፣ ሰው የሰጠው፣ በተለያየ አቅጣጫ ጠላት እጅ የገባ destiny ዛሬ ይቃጠልበታል። ጠላት እጅ የገባ destiny ዛሬ ይቃጠልበታል። ኢየሱስን ለመግደል ትንሽ ቀረው ሄሮድስ። እገለዋለሁ፣ አያመልጠኝም፣ አያድግም፣ አያድግም። ምን አይነት ነገር ነው ማውራችሁ? እኔ ባለሁበት ግዛት አያድግም። ይሄ ሕፃን ልጅ አድጎ ንጉስ አይሆንም። የሄሮድስ ዛቻ ነው። ሂዱ ሰግድለታለሁ ከዛም በኋላ አላቸው። ከዛኑና ንገሩኝ። ይህም ብዬ ነው ወደ ጸሎት የምንገባ። ልክ እነሱ ሂደው ቤቱን ገብተው ኮከቡ አሳይቷቸው ጫፍ ላይ ገብተው ሰግደውለት መባቸውን ማን ነው መስዋዕታቸውን ሁሉ አቅርበውለት ጨርሰው እንደ ነገ ዛሬ ስለደከማቸው ተኝተው እንደ ጠዋት ቤተ መንግስት ገብተው ሂደው መሲሁ ክርስቶስ አሁን ያለው እድሜው ይሄን ያህል ነው። ለምን በጥንቃቄ መርምሩ ስለተባለ አሁን ማርያምን እንዴት ነው የሚያምረው ይሄ ልጅ፣ አባቱን ለመሆኑ ስንት ወሩ ነው ይላል። እነሱም አያውቁም፣ ይነግራሉ። ቀጥሎ ይመረምራሉ።
እንዴት ተወለደ ይመረምራሉ። ሲወለድ ምን ተነግሮት ነበረ? አይ እንዲህ ነው የሆነ ነገር እያመጣ ብላ እያለ እኮ ነው የሚያወራ። እንዴት ነቁም ጭምር እኮ ነው የምነግራችሁ። ስለዚህም ሊያሩግ ነበረ። ይሄን ሁሉ መረጃ ይዘው ሂደው ሊነግሩት ነው። ሄሮድስ ዙፋን ላይ ተቀምጧል። ካሁን ካሁን ነክቶለት ካሁን ካሁን ጠዋት ሆኖ ሂዶ ያ ቤት ኢየሱስ ያለበት ቀበሌ፣ ያለበት መንደር፣ ያለበት አካባቢ፣ ያለበትም ደግሞ የቤት ቁጥር ሂዶ ካሁን ካሁን ከነሰረገላው ከነ ወታደሮቹ ሂዶ ያን ሕፃን ልጅ ሲገለው እየታየው ነው። መጥተው ሲነግሩት እየታየው ነው። እየጠበቃቸው ነው። ካሁን ካሁን ሰብአ ሰገል ይፈልጋል የሚባል ድምፅ እየጠበቀ ነው። ከመጡ አስገቧቸው ብሎ በሩን ክፍት አድርጎ እየጠበቀ ነው። ካሁን ካሁን ሂጄ እይዘዋለሁ፣ እገለዋለሁ፣ ከእጄ አያመልጥም ብሎ አልተኛም እንቅልፍ። በናዝሬቱ ጌታ በኢየሱስ ባንተና ባንተ destiny በጨለማ መካከል የገባ እንደ ነገ ሞትን የሚጠብቅ፣ እንደ ነገ ጥፋትህን፣ እንደ ነገ ውድቀትህን፣ እንደ ነገ በቃ አልቋል ነገር ብሎ ጥቂት ቀረኝ ያለው ዛሬ በኢየሱስ ስም ይመታል። አያገኝህም ዛሬ በኢየሱስ ስም። አያገኝሽም ዛሬ በኢየሱስ ስም። በኢየሱስ ኢየሱስ ሕፃኑ ንጉሥ ነገ አድጎ ሕዝብን የሚታደግ፣ እስራኤልን የሚታደግ መስፍን በአጥር ሊገል ሊያስቀረው እየጠበቀው ምስጢር አግኝቷል። አሁን የቀረችው የቤት ቁጥሯ ነች። ካሁን ካሁን መጥተው በዚህ ጋር ሄደ፣ በዚህ ጋር ገብተው የሆነ ሸለቆ አለ። ሸለቆን ወጣ ስትል የሆነ መንደር አለ። ከዛም ወዲያ ያን መንደር አለፈ ስትል ከሆነ እንትን የሚመስል ቤት አጠገብ የሆነ ትንሽ አነስ የምትል ቤት አለች። እዛ ውስጥ ቤቱ ቀለሙ የውጭው ግድግዳው የተቀባው እንደ አይነት color ነው። በሩ እንደ አይነት ቀለም ተቀብቷል። እዛ ትገባለህ። ስትገባ ቀጥሎ ያለው ሁለተኛው ቤት ውስጥ ነው የተኛው የሚለውን እየጠበቀ እየጠበቀ በኢየሱስ ክርስቶስ ስም እየጠበቀ እያለ ሰማይ እንደዚህ አለ፣ ልጄን ለሞት አልሰጠውም አለ። ለገዳዩ አልሰጠውም አለ። አሳልፌ አልሰጠውም አለ። ለጨለማ አልሰጠውም። ሊገለው ለሚጠባበቀው አልሰጠውም። ያድጋል አለ ልጄ፣ ልጄ ያድጋል፣ ብዙዎችን ይፈውሳል፣ የተነገረለትን ይኖራል፣ እስራኤልን ይጠብቃል። ስለተነገረው ነገር ኖሮ ይሞታል፣ ይነሳል፣ ንጉሥ ሆኖ ይመጣል እንጂ በልጅነቱ አይሞትም አለ። በልጅነት አትሞትም፣ ራእይ አይሞትም፣ ሕይወት አይሞትም። እንደዚህ ነው ወይ? እናንተ ቦል ቆሜ ይሄ ቦታ አይበቃኝም እኮ። ዓለም ላይ እኮ እየተቀየረ ነው። እየጠበቀ ያለ እኮ ጨለማ አለ። እየጠበቀ ያለ እኮ ጨለማ አለ። ቁጭ ብሎ ዙፋን ላይ ነገርን ሊመታ፣ ሕይወትን ሊበላ ሊበላ እኮ የሆነ አውሬ ተቀምጧል። ነገን የሚጠብቅ፣ ትንሽ የቀረው ሊያጨናግፍህ፣ ያለህበት ሊገልህ፣ የተነገረ ቦታ እንዳትደርስ እጅን አንሳ በኢየሱስ ስም። የጠላትን መጠባበቅ ዛሬ አፍርሻለሁ። የተጠባበቀ ዛሬ በኢየሱስ ስም ስራ ፈረሰ። ነገን እየጠበቀ ያለ፣ አንድ ስልክ ብቻ የሚጠብቅ፣ አንድ ደብዳቤ፣ አንድ message እየጠበቀ ያለ ጠላት ዛሬ disconnect ሆነበት። ኔትወርኩ ተበጠሰ ዛሬ። ኔትወርኩ ተበጠሰ ዛሬ። ወይኔ፣ ኢየሱስን ሕፃኑን መልአክ እንዳስመለጠው የአንድ ሰው ራእይ ዛሬ በመልአክ በኩል አመለጠ። ዛሬ የአንድ ሰው destiny አመለጠ። የአንድ ሰው ቅባት አመለጠ። አንዲት ልጅ ዛሬ ትዳሯ ተመለሰላት። ዛሬ ሊፈርስ እንደ ነገ ሊፈርስ ያለ ትዳር ዛሬ አመለጠ። እንደ ነገ ሊሞት ያለ ሰው ዛሬ አመለጠ። ቁጭ በሉ በኢየሱስ ስም። አዎ፣ አንዳንዴ ማበር ነው ያለባችሁ። አንተ በኢየሱስ ክርስቶስ ስም ቁጭ ብሏል። ኳኳ ኳኳ ነው የሚጠብቀው። አጨብጭቡ፣ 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 አጨብጭቡ። ደጁ ነው ያለ። ይህን ያህል dependent ነው ጠላት። አያውቅም። እየጠበቀ ነው። ደጁን ነው የሚያየው። ዛሬ ኢየሱስ ሕፃኑ ክርስቶስ የሚሞትበት ቀን ነው እያለ በመካከል የሰማይ ጣልቃ ገብነት ሆነ። ዛሬ ተኝተው እንደ ነገ በጠዋት ሂደው ቤተ መንግስት እንዳልኳችሁ ሊነግሩ ሲሉ መልአክ መጣ። ስሙ አላቸው። ስሙ፣ እንዳትሄዱ፣ ወደ ንጉሱ እንዳትሄዱ። ለምን? መጥቶ እኮ ይሰግዳል። እንዳትሄዱ፣ እንዳትነግሩት።
መንገድ ቀይሩና ወደ መጣችሁበት ተመለሱ አለ። አሁን ሰማይ ጣልቃ ሊገባ ፈለገ። ኢየሱስ እንደ ማንኛውም ሰው ነው፣ እንደ ማንኛውም ሕፃን ነው፣ እናት አለው። ስለዚህም አባቱ አብሮት ነው ያለው። ስለዚህም አሁን ሰማይ ጣልቃ መግባት ነበረበት። ሂዱ አላቸው። በሌላ መንገድ አሳብረው ደንግጠዋል። ገባቸው አሉ። ስለተረዱ መንገድ ቀይረው፣ እዚህ ጋር በደንብ አድርጋችሁ አስተውላችሁ ሆነም ስሙኝ። Wisdom ነው እያወሩ ያለሁት። ጌታ ይባረክ። መንገድ ቀይረው ድምፃቸውን አጥፍተው ዝም ብለው ሹልክ ብለው ከገቡበት መንደር ከተማ ከቤተልሔም ወጡ። ሲጠብቅ አይመጡም፣ ሲጠብቅ አይመጡም፣ አይመጡም። የት ሄዱ? Check አድርጉ ተባለ። ሂደው check ምናምን ሲያደርጉ ኧረ እንደኛ ሰዎች እኮ ከሄዱ ጠዋቱ እኮ የወጡት የሉም ተባለ። የሉም። ሲወጡ ማንም አላወቁ። ሲመጡስ ህዝብ አውቀዋል። ሚስጥር እያወጡ ነው የመጡት። አመጣጣቸው ትክክል አልነበረም። ስትመጡም ዝም ብላችሁ ነበር መምጣት የነበረባችሁ። አበላሽታችኋል። ግን አሁን ስትወጡ ዝም ብላችሁ ውጡ። እስከ ዛሬ ብዙ ነገር አውርተህ ብዙ ነገር አበላሽተህ ጠላት እንዲጠብቅ አድርገህ ይሆናል። አሁን ይመታልሃል። ከዚህ በኋላ ግን ዝም ብለህ ትቀጥላለህ። ዝም ብለህ ትቀጥላለህ። ሳታወራ ትቀጥላለህ። አጨብጭቡ፣ አጨብጭቡ። የሆነ ነገር እኮ እያወራው ነው። ከዚህ ጸሎት በኋላ፣ ከዚህ ቃል በኋላ እኮ በጠላት ምክንያት የተቋረጡ ነገሮች ሁሉ ይቀጥላሉ። የተወሰደ ነገር ይመለሳል። ለካ ሲመጡ አላወቁም። መምጣት ለካስ የነበረባቸው እንደዛ ነበር። አላወቁም። ለካስ አመጣጥ እንደዛ ነበር መሆን የነበረበት። ሳኦል ትዝ ይላችኋል። ነቢዩ ሳሙኤል መጥቶ ትንቢት ከነገረው በኋላ አህያዎቹ ተገኝተዋል። አሁን ግን አምላክ አንተ ለንግስና ይፈልግሃል። ህዝቡ ላይ እስራኤል ላይ ንጉስ አድርጎ እግዚአብሔር ሊቀባ ይፈልጋል ብሎ ወሰደው። ብቻውን ወሰደው። አብሮት የነበረውን ብላቴና እዚያ አካባቢ ቆይ አለው። ይዞት ሄደ። ወደታች እያወሩ ወሰደው፣ አንበረከከው። የእስራኤል ንጉስ ሁነህ ትቀባለህ አለው። ዘይት አፈሰሰበት፣ ትንቢት ነገረው። ሲመለስ ምን አለህ አለው። አብሮት የነበረው አብሮት ነው የወጣው። አፋልጎታል፣ ዋጋ ከፍሏል አብሮት። እንደውም ወደ ሳሙኤል እንዲመጣ ራሱ ምክንያት ሆኖለት ይሄ ሰው እኮ ነው፣ best እኮ ነው፣ ዘመዱ ነው። አይ ወዲህ ነው አለው። ምንም አልነገረውም። ሳኦል ለአንድ ሰው አልተናገረም። ንጉሥ ትሆናለህ እኮ አለኝ፣ ቀባኝ አላለም። ህልም ለሰው ሁሉ አይነገርም። Church እንዲህ ተባልኩ አይባልም። ሰፈር ውስጥ ሄሮድስን ነው የምታንቀሳቅሰው፣ መረጃ ነው የምትሰጠው። እንዲህ ላደርግ ነው እግዚአብሔር እንዲህ አርግ አለኝ አይባልም። እንዲህ አሳየኝ አይባልም። አሕዛብ መንደር የከበረው እንቁ ለእርያ አይሰጥም። ኢየሱስ ጌታ ነው። ዛሬ እሱ ነው እግዚአብሔር አምላክ ራርቶ የሚገለብጠው። ሂዱ ወደ ሌላ ቦታ አላቸው። ስትወጡ ዝም ብላችሁ ውጡ አላቸው። ጸጥ ብለው ከወጡ በኋላ ወዲያውኑ ያ መልአክ መጣና ደግሞ ለዮሴፍ እንደዚህ አለው። አሁን አለው፣ አሁን ልጁን ሕፃኑን ኢየሱስን ሄሮድስ ሊገለው ይፈልገዋልና ይዘህ ወደ ግብፅ ሽሽ አለው። እናንተ ወደ መጣችሁበት በሌላ ቦታ ሂዱ፣ አንተ ደግሞ ልጁን ይዘው ዛሬ ነገ ሳትል ወደ ግብፅ ሂድ አለው። ሽሽ፣ እናቱንና ሕፃኑን ይዘህ። ለምን ሲለው ንጉሱ ሊገለው ይፈልገዋል። ሊሰግድለት ሳይሆን ሊገለው ይፈልገዋል። ምን ሊገለው ይፈልገዋል? እያፈላለገው ነው የት እንዳለ። ስለዚህ ፈጥነህ ሳይደርስብህ ይዘህ ሽሽ አለው። መልአክ አስመለጠው። የአንድን ሰው ቤት መልአክ ሲያስመልጥ ዛሬ አያለሁ። የአንድ ሰው ትዳር ሲያመልጥ አያለሁ። ምን አለ በመንፈስ አሜን ብትለኝ፣ የአንድ ሰው destiny ሲያመልጥ አያለሁ። የመልአክ encounter ሲመጣ አያለሁ። አምላክ ከጠላት ሲያስመልጥ አያለሁ። ይሄን church፣ ይሄን ምድር፣ ህይወትን ሲያስመልጥ አያለሁ። ይዘኸው ሽሽ አለው። ኢየሱስ ላይ ስደት መጣ። ኢየሱስ ላይ ሌላ መከራ። ያሉበት ከቤተልሔም ከተማ ሽሽት፣ ሰው ሀገር በአህያ ቀን ማታ ቀን ማታ ተጉዘው ሕፃኑን በልጅነቱ ማረፍ ሲገባው፣ እናቱ ማረፍ ሲገባት ሽሽት ውስጥ የገቡት ሰብአ ሰገሎቹና እነኚህ ጸሐፍቶችና አለቆች አውርተው ለሄሮድስ የማይነገር ነግረው ነው። ይሄን አስቀድሞ ነቢዩ ስለሚያውቅ ልጄን ከግብፅ ጠራሁት የሚል ትንቢት አመጣ። ትንቢቱ ይፈጸም ዘንድ ግድ የሆነው እግዚአብሔር ለበጎ ለውጦት እንጂ ኢየሱስ እንዲንከራተት ፈልጎ አልነበረም። የብዙ ሰዎች ራእይ መሸሽ፣ ነገር መመታት፣ ያላስፈላጊ ዋጋ መክፈል፣ ብዙ ነገሮች እንደገና extend መደረግ ጠላት እጅ በገባው ምክንያት ስደት መጥቶ ነው። እግዚአብሔር ልጁን ማስመለስ ስለነበረበት ሕፃኑ እንዲያመልጥ protect እንዲደረግ ወደ ግብፅ ሽሽ አለው። እኔ እስክነግር ድረስ እዛ ተቀመጠ። ከዛ ሄሮድስ check ሲያደርግ ሰብአ ሰገሎች የሉም፣ የሉም ከተማ ውስጥ። እንደተሳለቁበት ገባው፣ እንዳፌዙበት ወይ ደግሞ እንዳላከበሩት ገባው። ንጉስ ነዋ፣ ሀገሩ ገብተው ነው እኮ። አሃ አለ፣ ተበሳጨ። አሁን ውስጡ የነበረው ዓላማው ወጣ። ስለዚህ ያለው አማራጭ ምንድን ነው? ይሄንን ሕፃን ልጅ ለመግደል ሁለት አማራጭ ወሰደ። ንጉሱን የተወለደውን ለመግደል ሁለት አማራጭ ነው ያለው። የመጀመሪያው የት እንደሚወለድ ስላወቀ ገብቶታል፣ ቤተልሔም ነው። So ፊቱን ወደ ቤተልሔም አዞረ። አያችሁ፣ ወደ ገሊላም አይደለም፣ ወደ ይሁዳም አይደለም፣ ሌላ ቦታ ወደ ቤተልሔም። ቤተልሔም ተብሎ ተነግሮታል፣ ወደዛ አዞረ። ሁለተኛውስ አሁን ማን ነው መግደል አለብኝ ብሎ ሲያስብ ወጣት አላለም፣ አዛውንትም አላለም፣ ጎልማሳም አላለም። እንደተረዳው ልክ ዮሐንስ ማቴዎስ እንደሚነግረን እድሜያቸው 2 ዓመትና ከዛ በታች የሚያንሱትን ህፃናቶች ግደሉልኝ አለ። ከነኚህ መካከል ነው አለ ኢየሱስ አለ። እድሜው ከ2 ዓመት ወደ ታች ስለሆነ ሂዳችሁ ቤተልሔም አካባቢ አውራጃዋ ላይ ህፃናቶችን ግደሉ አላቸው። ይህንን እርምጃ እንዲወስድ ያደረገው የነገሩት ሚስጥር ነው። እድሜው እስከ 2 ዓመት ነው ተብሏል። ቦታው ቤተልሔም ነው ተብሏል። መጣ። ለምን? የቤት ቁጥሩ ስላላወቀ ማለት ነው። ይሄን መልአክ እንደሚመጣ ስለሚያውቅ ሽሽ ባይለው ኖሮ፣ ትንሽ ቢቀመጥ ኖሮ ከመካከላቸው አንዱ ይሆን ነበረ። በኢየሱስ ስም ከጠላት እቅድ፣ ከጠላት ፕሮግራም፣ ከጠላት አጀንዳ፣ ከተነገረው ግምት፣ ከተነገረው ምክር አንድ ሰው ዛሬ አመለጠ። የአንድ ሰው ህይወት አመለጠ። የአንድ ሰው ጤንነት አመለጠ። የአንድ ሰው ትዳር፣ ስራ፣ ህይወት አመለጠ። አመለጠ። እስቲ አመለጥኩኝ በሉ። አመለጥኩኝ በሉ። አመለጥኩኝ በሉ። ቤታችሁ አመለጠ። ልጆቻችሁ አመለጡ። ትዳራችሁ አመለጠ።
ምን አይነት ነገር እንደሆነ ብታውቁ። አምላክ ምስክሬ ነው። ቢሮ ሆኜ ነው በቅርብ ማቴዎስን እንዲከፍት ውስጥ አለኝና ከፈትኩኝ። ምዕራፍ 1ን አነበብኩትኝ። ወለደ፣ ወለደ፣ ወለደ። እዛ ውስጥ የማየውን አየው፣ generation አየው ምናምን። 2 ላይ ገባሁኝ። እያየሁት ነው። ቁም አለኝ ጌታ። ቁም። እንዲህ ነው አሁን እንደማወራው አድርጎ ነው ያስረዳኝ መንፈስ ቅዱስ አሳየኝ። ሌላ ሰው የሆንኩት እኔ እንዲህ አይቼው አላውቅም። ስለዚህ እንዲህ ነው የምላችሁ፣
የእግዚአብሔር ድምፅ ነው እያልኳችሁ ነው። የእግዚአብሔር ድምፅ ነው እያልኳችሁ ነው። ህፃናቶችን ሂዶ ቤተልሔም አካባቢ ሂዶ 2 ዓመት ድረስ ያሉት ህፃናቶች አስገደለ። አሁን አያመልጠኝም፣ ገድየዋለሁ፣ ሞቷል። ደግሞ ተቀመጠ። እንደ ማንኛውም ሰው ዘመኑ ደርሶ ሄሮድስ ሞተ። ስንት ዓመት እንደሆነ አናውቅም። ታሪክን ማጥናት ነው። ኢየሱስም ትንሽ ከፍ ብሏል። በስደት ሰው ሀገር ነው ያሉት። የዛን ሰዓት ትንቢት ይፈጸም ዘንድ፣ ልጄን ከግብፅ ጠራሁት የሚለው ቃል ይፈጸም ዘንድ መልአክ እንደዚህ አለው፣ የሕፃኑን ነፍስ የሚፈልጉት ሞተዋልና የብላቴናውን ራእይ ያለውን destiny ያለውን በትንቢት የመጣውን ነፍሱን የሚፈልጉት፣ ሊገሉት የሚፈልጉት፣ ሊያጨናግፉት የሚፈልጉት፣ አፍነው ሊገሉት የሚፈልጉት ሞተዋል። እና ስደት አበቃ። ሰው ሀገር ላይ መቀመጥ አበቃ። በመከራ መኖር አበቃ። አሁን ወደ ቦታ፣ አሁን ልጁ ማደግ ወደሚኖርበት፣ ልጁ መኖር ወደሚገባው፣ አሁን ውስጡ ያለው ወደሚገለጥበት በጌታ በኢየሱስ ስም ነገር ተቀየረ። ዛሬ እንዲህ ነው የምላችሁ፣ ከተማችን ላይ ያሉትን ባለራእይ የሚያሳድደው ሞቷል። ከተማችን ላይ ያለውን የተቀባ የሚያሳድደው ዛሬ ሞቷል። አውሬው ሞቷል። ገዳዩ ሞቷል። ነፍሰ ገዳዩ ሞቷል። የተቀባን የሚያሸሽ ሞቷል። ነፍሰ ገዳዩ ሞቷል። የ church፣ የህይወት፣ የቤት ገዳይ ሞቷል። ትዳርን ሊያፈርስ ሲያሳድድ የነበረው ሞቷል።
ይሄ ትንቢት ቃል ነው። በደንብ አድርገህ አሜን በለኝ። ለነገ የተነገረ ትንቢት ነው። አሜን በለኝ። የሚያሳድድህ ያለ ስፍራ እንድትሆን ያደረገ ሞቷል። ቆማ አሜን አትለኝም ወይ? ቆማ አሜን አትልም ወይ? አትስማማኝም ወይ? አትስማማኝም ወይ? እስቲ ሞቷል በል ዛሬ። እስቲ እንዲህ በለኝ፣ ነፍሴን የሚፈልገው ሞቷል። ነፍሴን የሚፈልገው ሞቷል። አጠገብ ያለው እንደዚህ በለው፣ የሕፃኑን ነፍስ የሚፈልገው በለው፣ ነፍስህን የሚፈልገው፣ ራእይህን የሚፈልገው፣ ሊገል የሚፈልገው፣ ሊገል የሚፈልገው፣ ሊያዋርድ የሚፈልገው ሞቷል። አሁን በለው ወደ ክብር ስፍራ፣ ወደ በረከት ስፍራ፣ ወደ ጤንነት ስፍራ ትመለሳለህ፣ ትመለሳለህ። እስቲ ጮኻችሁ እመለሳለሁ በለው። እመለሳለሁ ከዚህ በላይ፣ እመለሳለሁ ከዚህ በላይ። ነገር ሊመለስ ነው አሁን። ስደት አበቃ፣ ሞት አበቃ፣ ጭንገፋው ተነቀለ፣ ያሳደደ ተነቀለ፣ ያዋረደ ተነቀለ፣ ሊመታ የመጣው ተመታ፣ ሊገል የመጣው ተመታ፣ የተቆጣው ተመታ። አጥፊው ጠፍቷል፣ አጥፊው ጠፍቷል፣ ገዳዩ ጠፍቷል፣ ገዳዩ ጠፍቷል። ወይ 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 ወይ! ምን አይነት ነገር ነው ዛሬ? ጉባኤው ምን ሆኖብኛል? አሁን ተመለስ አለው። ልጁን ይዘውና አሁን በነፃነት የሚያድግበት ነው። ስሙኝ፣ ሄሮድስ ካለ ማደግ አይቻልም። ሄሮድስ እያለ ኢየሱስ ቢመለስ ይገለዋል። ስለዚህ ሄሮድስ ተነቅሏል። አሁን ልጁ በነፃነት ያለ ከልካይ ያድጋል። ሄሮድስ ትልቁ ስራው፣ ባለፈው መሰዊያ ላይ ቆሜ ነቢይ ተከተል የሚያገለግልበት የሚያበራ የንጋት ኮከብ church ይህን ቃል ሰብክ ነበረ። ምዕራፍ 12 ላይ ንጉሱ ሄሮድስ ይላል መከራ ያጸናባቸው ዘንድ እጁን በአንዳንዶቹ ላይ ጫነባቸው ይላል። ያዕቆብን ገደለው ይላል። ጴጥሮስንስ ወህኒ ቤት ከተተው። ህዝቡ ላይ መከራ መጣባቸው፣ ስደት አመጣባቸው፣ አንገላታቸው ይልና ከዛም በኋላ ግን እግዚአብሔር አምላክ ዞር አለ። አያቸውን ሄሮድስ ካለ ካሁን በኋላ እያለ ሊቀጥል ነው። እስሩም ግድያውም ራእዩ ሊያጨነግፉ ነው። የ church ን እድገት ሊያስቆም ነው ማለት ነው። ስለዚህ ጴጥሮስን ከታሰረበት ወህኒ ቤት ያስፈታው ያው መልአክ ወደ ሰማይ ሳይደርስ ሳይመለስ በዛው በነካ እግሩ ቤተ መንግስት ገብቶ ንጉሱን በትል ተመልቶ እንዲሞት አደረገው፣ ገደለው። ለምን መሰላችሁ? እንዲህ ይላል ቃል በቃል፣ ንጉሱ ሄሮድስም በትል ተበልቶ ሞተ ይልና እዛው ቦታ ላይ የእግዚአብሔር ቃል ግን ያድግና ይሰፋ ነበር ይላል። ለካ የእግዚአብሔር ቃል ባለራእዮች፣ ዲያቆናቶች፣ ሐዋርያቶች፣ አገልጋዮች ቤተ ክርስቲያን እንዳታድግ እንዳትሰፋ ይከለክል የነበረው ሄሮድስ ነው። ሄሮድስ ካለ መስፋት የለም፣ ማደግ የለም። ስለዚህ ልክ እሱ ሲመታ ማበብ ጀመሩ፣ ሲመታ መለቀቅ ጀመሩ። ሄሮድስ እዚህ ጋር ሲሞት ደግሞ ሕፃኑን ይዘህ ተመለስ ተባለ። ጠላት ተመቷል ዛሬ። ጠላት ወድቋል ዛሬ። ገዳዩ ተመቷል ዛሬ። በጌታ በኢየሱስ ስም እንዲህ ብዬ ነው የምጸልየው። ከዚህ ሰዓትና ደቂቃ ጀምሮ እንዲህ የሚል አዋጅ የተናገርኩኝ ነው። የሕፃኑን ነፍስ የሚፈልጉት፣ የኢየሱስን ነፍስ የሚፈልጉት፣ እንዳያድግ ሊገሉት የሚፈልጉት፣ ወደ ስደት እንዲገባ ያደረጉት፣ እንደወደደ እንዳይፈውስ፣ እንዳያድን፣ እንዳይሰራ የከለከሉት፣ ስለ ሰው ልጆች የተነገረ የተስፋ ቃል እንዳይፈጸምበት የከለከሉት፣ እንዳታድግ የከለከለ፣ እንዳትጥስ የከለከለ፣ ሰብረህ እንዳትወጣ የከለከለ፣ አታምነኝም ወይ? አምነህ አሜን ሞቷል አትልም ወይ? ሞቷል በል እስቲ። የሚፈልግህ፣ የሚያሳድድህ፣ ትዳርን ሊመታ የፈለገው የትዳር ጠላት፣ የቅባት ጠላት፣ የፍጻሜ ጠላት፣ የቢዝነስ ጠላት፣ የተስፋ ቃል ጠላት፣ የአገልግሎት ጠላት ሞቷል በል እስቲ። ወደ ስፍራ ትመለሳለህ። ወደ ቦታ ትመለሳለህ። ወደ ራእይ ትመለሳለህ። ወደ አገልግሎት ትመለሳለህ። ወደ ትዳር፣ ያው በሄሮድስ ምክንያት የፈረሰ ትዳር ትንቢት ነው፣ ይታደሳል። በሄሮድስ ምክንያት የቆመ አገልግሎት ይመለሳል። በሄሮድስ ምክንያት የተበላሸ የትኛውም ነገር ሁሉ ሲስተካከል አያለሁ፣ ወደ ቦታው ሲመለስ አያለሁ።
የለበትም እዛ ውስጥ ኢየሱስ። 2 ዓመትና ከዛ በታች የሆኑት የተገደሉት ህፃናቶች ውስጥ የለበትም ኢየሱስ። ግምት ውስጥ የለበትም ኢየሱስ። ቀድሞ ሸሽቶ ነበር። ቀድሞ አምልጦ ነበር። የለበትም እዛ ውስጥ፣ ከእጁ አምልጧል። እስቲ አምልጫለሁ በል። አዎ፣ ባለማስተዋል አውርተህ ሚስጥር ገብቶ ጠላት እጅ የገባ የትኛውም ነገር ሁሉ ዛሬ ከእጁ ላይ የሚወድቅበት ቀን ነው። Father, thank you፣ ስምህ ይባረክ። በብዙ ጭብጨባና እልልታ ቁጭ በሉ። ወደ ጸሎቴ ነው የምገባው። ኢየሱስ ክርስቶስ ጌታ ነው። Wow! ነፍስህን የሚፈልጉ ሞተዋል። እስቲ በሉት ሁላችሁም። አይሰማኝም። ሊያጠፋ የሚፈልገው ጠፍቷል። የትንቢት ቃላችሁ ነው። አዎ፣ እንዲከተል ያደረገውን ጠላትህን፣ ብዙ ነገር እጁ እንዲገባ ያደረገውን ጌታ ዛሬ ነጥቆታል፣ ወስዶታል። ጠላትህን ሊመታ ሰማይ ጣልቃ ገብቶልሃል።